በክርስትና ሕይወት በምድር ላይ ከሰዎች ጋር ስትኖር አንተ ማድረግ የምትችለው የአንተን ድርሻ በእውነት ስለ እውነት መወጣት ነው። የሚጠሉን በመውደድ፣ የሚረግሙን በመመረቅ፣ የሚንቁን በማክበር፣ ማጣትን ለሚመኙ ማግኘታቸውን፣ መውደቅን ለሚመኙ መነሳታቸውን በሽንገላ ሳይሆን በፍጹም ልብ አንተና እግዚአብሔር በምታውቁት መንገድ በመመኘት ነው። ለሰው ልጅ ሁሉ ፍጹም ፍቅርን መስጠት፣ የሰው ልጅ ሁሉ በእግዚአብሔር አምሳል የተፈጠረ የከበረ ፍጥረት መሆኑን በመረዳት ማክበርና መቀበል። ያን ጊዜ ባላሰብከውና ባልጠበቅከው ሁኔታ ጠላትህን ቅዱስ፣ ነፍሰ ገዳዩንም ጻድቅ ልታደርገው ትችላለህ። ያንተን ንጹሕ ፍቅር ተጋብቶበት ከጥላቻ መንገድ ልታስወጣው ትችላለህ። ሁሌ ሳስበውና ሳስታውሰው የሚደንቀኝ በመጽሐፈ ስንክሳር የተመዘገበ ልጁ የታመመበት አንድ በጎ ሰው ታሪክ አለ። አስከናፍር ይባላል። አስከናፍር ፍቅሩ ፍጹም የሆነችለት ደግ ሰው ነበር። ይህ ደግ ሰው ነገርን ሁሉ በቅን ልቦና የሚያስብ ነው። ይህን ደግነቱን የተመለከቱ በቁጥር 13 የሚሆኑ የበረሃ ሽፍቶች ሊዘርፉ ታሰቡና የባታውያንን ልብስ ለብሰው ከልብሳቸው ውስጥ ጩቤ፣ ሾተል፣ ጎራዴ ታጥቀው ወደ አስከናፍር ቤት ገሰገሱ። አስከናፍር 13ቱን ሽፍቶች ሲያያቸው የመነኮሳት ልብስ ለብሰዋል። ሲቆጥራቸው 13 ስለሆኑ ጌታ ከ12ቱ ሐዋርያት ጋር ቤቴ መጣ ብሎ እጅግ ደስ አለው። ወዲያው እግራቸውን አጠበ። አንድ ሽባ ልጅ ነበረውና በእግራቸው እጣቢ ልጁን አጠመቀው። ከእምነቱ የተነሳ ልጁ ዳነለት። ይህን ጊዜ አስከናፍር ይበልጥ ደስ አለው። ከእናንተ ውስጥ ክርስቶስ የቱ ነው? ሐዋርያው ጴጥሮስስ? ዮሐንስን አሳዩ እያለ መጠየቅ ጀመረ። ይህን ጊዜ በሽፍቶቹ ያደረው ክፉ መንፈስ ሸሸ። ሽፍቶቹም ወዲያውኑ መናዘዝ ጀመሩ። አንዳንድ መስፈሪያ ምስር ይዘው በረሃ ገብተው ለቁመተ ሥጋ የሚሆናቸውን ብቻ እየተመገቡ ለ30 ዓመታት ያክል ተጋደሉ። በዚያ ዘመን አንድ አላይ ንጉሥ ጣዖት ካለመለካችሁ ብሎ ሕዝቡን አስጨነቀ። እነዚያ 13ቱ ሽፍቶች ይህን ነገር ሲሰሙ ወደ ንጉሱ ገሰገሱ። በንጉሱ ፊት ክርስትናቸውን መስክረው ሰማዕትነትን ተቀበሉ። ወዲያው እንደ ቅዱስ ጳውሎስ የሰማይ አክሊልን ተሸለሙ። 13ቱ ሽፍቶች ይህን የሰማዕትነት ክብር የተቀበሉት በዚያ ደግ ሰው በአስከናፍር በበጎ ሕሊና ምክንያት ነበር። ፍጹም ፍቅር ሽፍቶችን ሰማዕት የማድረግ ብርቱ ኃይል አለው። ፍጹም ፍቅር ጠላትን ወዳጅ ያደርጋል። ፍጹም ፍቅር የራቀውን ያቀርባል። ፍጹም ፍቅር ያለው ሰው በጎ ሕሊና አለው። በጎ ሕሊና ያለው ሰው ፍጹም እምነት አለው። ፍጹም እምነት ያለው ሰው ዕለት ዕለት ክርስቶስን ወደ መምሰል ያድጋል። ክርስቶስን ወደ መምሰል የሚያድግ ለጠላቶቹ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይጸልያል። በጸሎቱ የክፋትን ልብ ወደ በጎ ሕሊና ይቀይራል። ከአስከናፍር ረድኤት በረከቱን እግዚአብሔር አምላክ ያካፍለን። ቀጣይ ቪዲዮ እንዲደርሳችሁ like ማድረግ እንዳይረሳ። እስከ ሳምንት ሰላም።